ሰላም ጤና ይስጥልኝ ውድ የሐኪሙን ቲዩብ ተከታታዮች፣ እንደምን አላችሁልኝ? ፍቅር ሰላምና ደስታ ከእናንተ ጋር ይሁን። ለዚህ ቻናል አዲስ የሆናችሁ ውድ ተመልካቾችና አድማጮቼ subscribe አድርጋችሁ የደወል ምልክቷን ብትጫኑ በተለያዩ ጊዜ upload የሚሆኑ ትኩስ መረጃዎችና ፈጣን ዜናዎች ደርሷችኋል። Comment፣ like፣ subscribe፣ share በማድረግ አጋርነታችሁን እንድታሳዩኝ ከወዲሁ እጠይቃለሁ። ይህ ሐኪሙን ቲዩብ ነው። ወደ ዕለቱ ዜና ስገባ፣ በምስራቅ ወለጋ ሃሮ አዲስ ዓለም በታጣቂዎች በተከፈተ ተኩስ ሰዎች እየተገደሉ መሆኑን ነዋሪዎች ገለጹ። በምስራቅ ወለጋ ባሉ ወረዳዎች እየተፈጸመ ባለው ጥቃት የትኛውም ኃይል ሊከለክላቸው እንዳልገባ የሚናገሩት ነዋሪዎች በተቻላቸው አቅም ጥቃቱን ለመቋቋም ቢሞክሩም ከአቅማቸው በላይ እንደሆነ አስረድተዋል። የታጣቂዎቹ ጥቃት ከእሁድ ጀምሮ እንደጀመረ የሚገልጹት ነዋሪዎቹ የጸጥታ ኃይሎች ከአካባቢው ለምን እንደሆነ በማይታወቅ ምክንያት ለቀው እንደወጡ አስረድተዋል። የጸጥታ ኃይሎች ከወጡ በኋላ ተኩስ ተከፍቶ ንጹሐን ማለቃቸውም ነው ነዋሪዎቹ የገለጹት። ህዝቡም አሁን ቶሎ ካልተደረሰለት በቀናት ውስጥ ሁሉንም አንገት የሚያስደፋ እጅግ አሳዛኝ ሁኔታ ይፈጠራል ሲሉም ሁኔታውን አስረድተዋል። ቃላቸውን የሰጡን ነዋሪዎች በኪረሙ የመንግስት መዋቅር ስለመኖሩ በራሱ ያጠራጥራል ያሉ ሲሆን በተደጋጋሚ ለሚመለከተው አካል ሪፖርት ብናደርግም የንጹሐን ሞትን መታደግ አልተቻለም ብለዋል። በአሁን ሰዓት በምስራቅ ወለጋ ላይ የሰው ሞት ከምንም የማይቆጠርበት ደረጃ ላይ ደርሷል። አሁንም በችግር ውስጥ ያሉና የቀሩ ዜጎችን መታደግ እንደሚገባ አስገንዝበዋል። ታጣቂዎቹ ብሔርን መሰረት ያደረገ ጥቃት እንዲሁም ምንም የማያውቁ ንጹሐንን እያጠቁ መሆኑንም አክለዋል። በአሁን ሰዓት ላይ በሃሮ ብቻ ከ27 ሺህ በላይ ተፈናቃዮች የሚገኙ ሲሆን በአካባቢው ያለው ሕዝብ መንቀሳቀሻ አጥቶ ይገኛል። ወደ ጎጃም እንዳይሄድ አጋምሳ ላይ መንገድ ተቆርጧል። ወደ ኪረሙም እንዳይሄድ ኖሌ ላይ መንገድ ተዘግቷል። በዚህ ላይ ህዝቡ ማህበራዊ ቀውሱ በከፍተኛ ሁኔታ ጎድቶታል። የወለጋ ህዝብ ድምፅ መቼ ነው የሚሰማው? ስንት ሰው በአንድ ቀን ሲሞትና ሲጨፈጨፍ ነው የመንግስት መዋቅሩ ብቻ ሳይሆን የዓለም ህዝብ ድምፁን የሚያሰማው ሲሉ ነዋሪዎች ጠይቋል። ኢትዮጵያውያንን ጨምሮ 59 ስደተኞችን ከሜዲትራኒያን ባህር መታደጉን አንድ የጣሊያን መንግስታዊ ያልሆነ ድርጅት አስታወቀ። ከስደተኞቹ መካከል 17ቱ ታዳጊዎች ሲሆኑ አንድ እርጉዝ ሴት እንደምትገኝበት ሬስኪው ቻሪቲ የተባለ የነፍስ አድን ድርጅት አስታውቋል። በመግለጫው መሰረት በእንጨት በተሰራ ጀልባ ተጭነው ከሊቢያዋ ዘውራ ከተነሱ ከ24 ሰዓታት በኋላ በጭንቀት ላይ ሳሉ በባህር አቋርጠው ወደ አውሮፓ ለመድረስ የሚሞክሩ ስደተኞችን ለመታደግ የተቋቋመው ሬስኪው ቻሪቲ የተባለ ድርጅት ያሰማራው መርከብ ታድጓቸዋል። በጀልባው ከተጫኑት መካከል ኢትዮጵያውያን፣ ሶማሊያውያን፣ ኤርትራውያንና ሱዳናውያን ይገኙበታል። ከአፍሪካ እንዲሁም ከመካከለኛው ምስራቅ አገሮች በመነሳት የሜዲትራኒያን ባህር አቋርጠው ወደ አውሮፓ ለመሻገር የሚሞክሩ በርካታ ሰዎች በሚገጥማቸው አደጋ በተደጋጋሚ ሕይወታቸውን አጥተዋል። በተባበሩት መንግስታት ድርጅት መረጃ መሰረት እንደ አውሮፓ አቆጣጠር 2021 ዓ.ም. 400 ሰዎች በሜዲትራኒያን ባህር መካከለኛ ክፍል ጠፍተዋል። በእንዲህ አይነቱ አስቸጋሪ መንገድ ለጉዞ የሚነሱት አብዛኞቹ በሀገራቸው ያለውን አለመረጋጋት የሚሸሹና በአውሮፓ የተሻለ ምጣኔ ሀብታዊ ዕድል ለማግኘት ተስፋ የሚያደርጉ ናቸው። በተባበሩት መንግስታት የህፃናት አድን ድርጅት ልጆችና ያለ ጠባቂ የሚጓዙ አዳጊዎች ጭምር የሜዲትራኒያን ባህር በማቋረጥ ወደ አውሮፓ ለመሻገር እንደሚሞክሩ ከዚህ ቀድሞ አስታውቆ ነበረ። መረጃው የጀርመን ሬዲዮ ጣቢያ ነው። በሱዳን ኤሌክትሪክ ኩባንያ የሱዳን ኤሌክትሪክ ትራንስሚሽን ኮርፖሬሽን ዋና ስራ አስፈጻሚ የቴክኒክ አማካሪ የተመራ የልዑካን ቡድን በኢትዮጵያና በሱዳን መካከል በቀጣይ ስለሚኖረው የኃይል ትስስር ከኢትዮጵያ ኤሌክትሪክ ኃይል የስራ ኃላፊዎች ጋር ለመደራደር አዲስ አበባ ገባ። በዋና ስራ አስፈጻሚ የቴክኒክ አማካሪ ሚስተር አህመድ አደም ኡመር የተመራው አምስት አባላትን ያካተተው የልዑካን ቡድን ትላንት ምሽት አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስ በኢትዮጵያ ኤሌክትሪክ ኃይል ስትራቴጂና ኢንቨስትመንት መምሪያ ዳይሬክቶሬት አቶ ወንደሰን ተሾመ አቀባበል ተደርጎለታል። አቶ ወንደሰን የልዑካን ቡድኑን በተቀበሉበት ወቅት እንደተናገሩት የልዑካን ቡድኑ አዲስ አበባ የገባው በሁለቱ ሀገራት መካከል የኃይል ትስስሩን ለማጠናከር እየተሰሩ ባሉ ስራዎች ላይ ድርድር ለማድረግ ነው። ከዚህ በፊት የኢትዮጵያ ኤሌክትሪክ ኃይል የስራ ኃላፊዎች በሱዳን ዋና ከተማ ካርቱም በመገኘት ከኩባንያው የስራ ኃላፊዎች ጋር ድርድር ማካሄዱንም አስታውሰዋል።
በአዲስ አበባ የሚካሄደው ድርድር ከዚህ በፊት በነበሩ ድርድሮች የተነሱ ጉዳዮች እልባት እንዲያገኙና በቀጣይ ስለሚኖረው የአሰራር ሁኔታ አቅጣጫ ለማስቀመጥ ነው ብለዋል። ድርድሩ የሱዳን የኤሌክትሪክ ኩባንያ ከኢትዮጵያ ተጨማሪ 1000 ሜጋዋት የኤሌክትሪክ ኃይል ለመግዛት ባቀረበው ጥያቄ ላይ እንዲሁም ተጨማሪ ኃይል ለማቅረብ መከናወን ባለበት የመስመር ዝርጋታና ማከፋፈያ ጣቢያ ግንባታዎች ላይ ትኩረት የሚያደርግ እንደሚሆን ዳይሬክተሩ ጠቁመዋል። ድርድሩም ከጥቅምት 1 2014 ጀምሮ ለቀጣዮች 5 ቀናት የሚካሄድ መሆኑን ለማወቅ ተችሏል። በባህር ዳር ከተማ በአንድ ግለሰብ መኖሪያ ቤት ውስጥ ህገወጥ ሽጉጥ እንዲሁም የብሬን፣ የክላሽና የሽጉጥ ጥይቶች በቁጥጥር ስር ዋሉ። በባህር ዳር ከተማ ልዩ ቦታው ዳግማዊ ምኒልክ ክፍለ ከተማ ማርዘነብ ቀበሌ በተባለው ስፍራ በአንድ ግለሰብ መኖሪያ ቤት ውስጥ 51 ትልቁ ቱርክ ሰራሽ ህገወጥ ሽጉጥ፣ 2100 የብሬን ጥይት፣ 69 የክላሽ ጥይት እንዲሁም 222 የሽጉጥ ጥይቶች በተደረገ ድንገተኛ ፍተሻ በቁጥጥር ስር መዋሉን የባህር ዳር ፖሊስ አስታውቋል። የባህር ዳር ፖሊስ ህገወጥ የጦር መሳሪያ በቁጥጥር ስር የዋለው የአማራ ክልል ፖሊስ ከብሔራዊ መረጃ ደህንነት አገልግሎት እንዲሁም ከሌሎች የጸጥታ አካላት ጋር በትብብር ስለሰራ መሆኑን ገልጿል። የባህር ዳር ፖሊስ 9ኛ ዋና ፖሊስ ጣቢያ አዛዥ የሆኑት ኮማንደር ንብረቱ ህብረተሰቡ ከዚህ መሰል ህገወጥ ድርጊት እንዲቆጠብ ያሳሰቡ ሲሆን፣ ህገወጥ ድርጊት ፈጻሚ ግለሰቦችን በቁጥጥር ስር በምናውልበት ጊዜ ህዝቡ ከጸጥታ ኃይል ጎን በመሆን ትብብሩን አጠናክሮ ሊቀጥል ይገባል ሲሉ ጥሪ አስተላልፈዋል። የዓለም አቀፉ የስደተኞች ድርጅት አይኦኤም የኢትዮጵያ ኃላፊ ከትግራይ ጦርነት ጋር በተያያዘ ያልተፈቀደ ቃለመጠይቆችን አድርገዋል በሚል የመንግስታት የስደተኞች ኤጀንሲ አስተዳደራዊ እረፍት እንዲወስዱ መደረጋቸውን ኤኤፍፒ ዘገበ። ኃላፊዋ ማውሪን አቺየንግ ያልተፈቀደ በተባለው ቃለ መጠይቅ ለህወሓት ወገንተኛ ባሏቸው የተባበሩት መንግስታት ከፍተኛ አመራሮችን ወደ ጎን ገሸሽ መደረጋቸውን ተናግረዋል። ይህንንም አስመልክቶ የጠቅላይ ሚኒስትሩ ቃል አቀባይ ቢለኔ ስዩም የተባበሩት መንግስታት ስርዓት ከሽብርተኛው ቡድን ህወሓት ጋር ባለው ግንኙነት ተቋማዊ አድሏዊነትን መከተሉን በግልጽ በመናገራቸው ማውሪን አቺየንግ ላይ የተጣለው አስተዳደራዊ እረፍት በጣም የሚረብሽ ነው ብለዋል። አክለውም በተባበሩት መንግስታት ውስጥ በከፍተኛ የስልጣን እርከኖች ላይ ያለው ውስጣዊና የውጭ ተጽዕኖ ፖለቲካ በጥልቀት መመርመር እንዳለበት በትዊተር ገጻቸው አስፍረዋል። የኃላፊዋ ከስራ ኃላፊነታቸው መነሳት በያዝነው ሳምንት ሰኞ በተጻፈ የዜና ወኪሉ ኤኤፍፒ በተመለከተው ደብዳቤ የተረጋገጠ ሲሆን በበለጠ የእርዳታ ስራውን እንደሚያዳክመውም ተጠቅሷል። በቅርቡ ኢትዮጵያ ውስጥ በውስጥ ጉዳዮቼ ጣልቃ ገብተዋል ያለቻቸውን ከፍተኛ የተባበሩ መንግስታት ድርጅት ሰራተኞችን መባረር ድርጅቱ ለሰብአዊ እርዳታ በሚሰጠው ምላሽ ላይ እክል እንደሆነበትም ሰፍሯል። ባለፈው ሳምንት ማውሪን አቺየንግና ሌላ ከፍተኛ የተባበሩት መንግስታት ሰራተኛ የፌዴራሉ መንግስት በትግራይ ላይ የሚደረገውን ዘመቻ በመደገፍ በርካታ መጣጥፎችን ለሚጽፈው ጄፍ ፒርስ ረዘም ያለ ቃለ መጠይቅ ሰጥተዋል። በቃለ መጠይቁ ላይ እንደሚሰማው የዓለም አቀፉ የስደተኞች ድርጅት የኢትዮጵያ ኃላፊ ማውሪን ጦርነቱ ከተነሳ በኋላ አዲስ አበባ የገቡት የተባበሩት መንግስታት የስራ ባልደረቦቻቸውን በከፍተኛ ሁኔታ በመተቸት መሬት ላይ ያሉ የድርጅቱ ተወካዮችን አግልለዋል ብለዋል። ህወሓትንም ቆሻሻና ጨካኝ በማለት ሲሳደቡ ይሰማል። በአንድ ወቅትም ህወሓት ከሳውዲ አረቢያ የተባረሩ የትግራይ ስደተኞችን ወደ ሩዋንዳ እንዲላኩ አሲረዋል በማለትም ሲከሱ ይሰማል። በሳውዲ አረቢያ በእስር ላይ የነበሩና መውጫ አጥተው የነበሩ የትግራይ ተወላጅ ስደተኞችን ወደ ሩዋንዳ እንዲላኩ ጥያቄ እንደቀረበላቸውና ሩዋንዳም እንዲላኩ የተፈለገው ለሌላ ዓላማ መሆኑን ሲናገሩ ይሰማል። እናም ከዚያ የሽምቅ ውጊያ እንቅስቃሴ ከሩዋንዳ እንደሚጀመር አታውቅም ማለት ቆሻሻ ነው ይላሉ። ኃላፊዋ በጭራሽ ወደ ትግራይም እንደማይመለሱ ቃል ሲገቡ ይሰማል። ባለፈው ሳምንት ኤኤፍፒ በተመለከተውና ለስራ ባልደረቦቻቸው በታየ የውስጥ ማስታወሻ ኃላፊዋ በበኩላቸው በጥልቅ ተረብሻለሁ እናም አዝኛለሁ ካሉ በኋላ በስውር እንደተቀዳና ተመርጦ አትርዖት እንደተደረገበት ተናግረዋል። ነገር ግን በቃለ መጠይቁ ወቅት በርካታ ነጥቦች ላይ ተሳታፊዎቹ እየተቀዳ መሆኑን በግልጽ ሲወያዩም ይሰማል። ሰኞ ዕለት የአይኦኤም ዋና ዳይሬክተር አንቶኒዮ ቪቶሪኖ የኃላፊዋን አስተያየቶች አስመልክቶ ደብዳቤ ጽፏል። በድምፁ ላይ በድርጅቱ አባል የተሰጡ አስተያየቶች ከአይኦኤም መሪዎችና ከእሴቶች ጋር አይዛመዱም፣ በምንም መልኩ የድርጅቱ አቋም እንደተገለጸ ተደርጎ መታየት የለበትም ብለዋል።
ደብዳቤው ማውሪን አቺየንግን በስም የማይጠቅስ ቢሆንም ምርመራ እስኪካሄድ ድረስ ወዲያውኑ እንደተጠሩና የአስተዳደር እረፍት ያደርጋሉ እንደተባሉ ገልጿል። ኢትዮጵያ ከሰሞኑ በሰሜኒቱ የሀገሪቱ ክፍል ከተቀሰቀሰው ቀውስ ጋር ተያይዞ በወገንተኝነትና እንዲሁም ለብሔራዊ ደህንነት ስጋት ደቅነዋል ያለቻቸውን የተመድ ሰራተኞችን ሰባቱን ከሀገር እንዲወጡ ማድረጓም ይታወሳል። በኢትዮጵያ ጉዳይ ላይ የተለያዩ ሀገራት ከፍተኛ ባለስልጣናትና የተቋማት መሪዎች የተሳተፉበት የኦንላይን ስብሰባ ተደርጎ ነበረ። ከአሜሪካ State Department በወጣው መረጃ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋር ተገናኝተው በኢትዮጵያ ጉዳይ ስላለው ቀውስ እንደተወያዩ ተገልጿል። ውይይታቸውን ተከትሎ ሚኒስትሩ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን ጋር በመሆን ከኦሉሴጉን ኦባሳንጆ፣ ከምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ሊቀመንበርና ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር፣ ከአውሮፓ ህብረት ከፍተኛ ተወካይ ጆሴፕ ቦሬል፣ ከዩኬ የውጭ ጉዳይ ሚኒስትር ኤልዛቤት ትሩስ፣ ከጀርመን የፌዴራል የውጭ ጉዳይ ሚኒስትር ኒልስ አነን፣ ከፈረንሳይ የአፍሪካ ቀንድ ልዩ መልእክተኛ ፍሬድ ክላቪየር በግጭቱ ላይ ተወያይተዋል። ቀውሱንም በሰላም ለመፍታት በአፍሪካ ህብረትና ኢጋድ መካከል ያለውን ቅንጅት እንደሚደግፉና በደስታም እንደሚቀበሉ አሳውቀዋል። አሜሪካ፣ የአውሮፓ ህብረት፣ ፈረንሳይ፣ ጀርመን እና ዩኬ ሁሉም ወገኖች በአስቸኳይ የሚፈጸሙ በደሎችን እንዲያቆሙ፣ ተኩስ አቁም ለማድረግ ወደ ድርድር እንዲገቡ፣ በዚህም የኢትዮጵያን ሰላም ለመመለስና አንድነቷን ለማስጠበቅ ሰፊና ሁሉን አቀፍ ውይይት እንዲደረግ ጠይቀዋል። በተጨማሪም በግጭት ውስጥ ያሉ ወገኖች ዓለም አቀፍ ሕጎችን እንዲያከብሩና በኢትዮጵያ ውስጥ ለሚሰቃዩ ሁሉ ሰብአዊ እርዳታን ያለማስተጓጎል እንዲደርስ እንዲያደርጉ መጠየቃቸውን ከአሜሪካ State Department በኩል የወጣው መረጃ ያሳያል። የኢትዮጵያ ሕዝብ እንደተለመደው ከሰራዊቱ ጎን በመቆም የመጨረሻውን መጨረሻ የህልውና ዘመቻ በመደገፍ ተሳታፊ እንዲሆን ኮሎኔል እርገቱ ፋንታሁን ጥሪ አስተላለፉ። ኮሎኔል እርገቱ ፋንታሁን በሰሜን ወሎ ግንባር የሚሊሻ ሰራዊት አዛዥ ሲሆኑ የወያኔ ማፊያ ቡድን በማንነታቸው ምክንያት ከሀገር መከላከያ ሰራዊት ከተሰናበቱ የጦር ልምድ ካላቸው ከፍተኛ መኮንኖች አንዱ ናቸው። ኮሎኔል እርገቱ ፋንታሁን ከ1969 ዓ.ም ከሶማሌ ወረራ ጀምሮ የኢትዮጵያን ጠላቶች በተለያዩ የጦር ግንባሮች ለብዙ ዘመናት ሲፋለሙ ከኖሩ የሀገር ባለውለታዎች መካከል አንዱ ናቸው። የ60 ዓመቱ ኮሎኔል እርገቱ ፋንታሁን ለዘመናት ባካበቱት የውጊያ ልምድና ብቃት ወያኔ ለአንዴና ለመጨረሻ ጊዜ ድባቅ ለመምታት ሙሉ ዝግጅት እንዳደረጉና የሚመሩትን የሚሊሻ ኃይል በቂ የወታደራዊ አቅም በመፍጠር ከመከላከያና ከሌሎች የጸጥታ ኃይሎች ጋር በመሆን መዳረሻ የጠላት ቀጠናን በቅርብ በወገን እጅ እንደሚያስገቡ በልበ ሙሉነት ተናግረዋል። ኮሎኔል እርገቱ ፋንታሁን በዚህ የህልውና ዘመቻ ያለምንም ልዩነት በሞራልና በሎጂስቲክ ከሰራዊቱ ጎን በመቆም ድጋፉ ላልተለየን የኢትዮጵያ ሕዝብ ምስጋና አቅርባለሁ ብለዋል። የኢትዮጵያ ሕዝብ እንደተለመደው ከሰራዊቱ ጎን በመቆም የመጨረሻውን መጨረሻ የህልውና ዘመቻ በመደገፍ ተሳታፊ እንዲሆን ጥሪ አድርገዋል። ህዝቡ የተለመደ ወገንተኝነቱን አጠናክሮ በመቀጠል የአሸባሪ ቡድንን ግብዓተ መሬት በማጠናቀቅ የሀገራችንን ሰላም በማረጋገጥ ወደ ልማት መመለስ ይገባናል ብለዋል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀኔራል አብዱል ፈታህ አልቡርሃን አሁን ያለው የሱዳን መንግስት ከመበተን በስተቀር ለሱዳን ምንም መፍትሄ የለውም አሉ። ጀኔራሉ ዛሬ በሰጡት ሳምንታዊ መግለጫ አሁን ያለው የሱዳን መንግስት ያለው የመጨረሻ ዕድል መበተን ብቻ ነው አሉ። ሱዳን ውስጥ ከፍተኛ የሆነ አመፅ ከተቀሰቀሰ ዋል አደር ያለ ሲሆን የሀገሪቱ ፈላጭ ቆራጭ ከሆኑት ውስጥ አንዱ ጀነራል አልቡርሃን ናቸው። ጀነራሉ ዛሬ በሰጡት መግለጫ ላይ በሲቪል እና በወታደራዊ መንግስቱ የሚመራው የሽግግር ምክር ቤት ያዋቀረው የአብደላ ሐምዶክ መንግስት መፈራረሱን ተናግረዋል። ከዚህ በኋላ ማንም በየሰፈሩ እየተደራጀ መንግስት ልሁን ቢለን አንሰማውም፣ ውሻ ስለ ጮኸ ዝሆን መውደቅ አይችልም ሲሉ ቃል በቃል ተናግረዋል። ሱዳን አሁን ባለው ደረጃ ሙሉ በሙሉ የመንግስት አገልግሎት የተቋረጠባቸው የሀገሪቱ ክፍሎች ይበዛሉ። የቤጃ ጎሳዎች የሀገሪቱ ብቸኛውን ወደብ በመዝጋታቸው ሀገሪቱ ወደ ቀውስ ውስጥ ገብታለች። ህወሓት በወረራቸውና በያዛቸው አንዳንድ የአማራ ክልል አካባቢዎች የኢትዮጵያ መከላከያ ሰራዊትና የአማራ ክልል ልዩ ኃይሎች መልሶ ማጥቃት እያደረጉ መሆኑን የዋግኽምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለስልጣናት ገለጹ። በአማራ ክልል የዋግኽምራ ብሔረሰብ ዞን ምክትል አስተዳዳሪ አቶ ተስፋዬ ገብሬ ለዶይቼ ቬለ በስልክ እንደተናገሩት መንግስት በህወሓት የተያዙ አካባቢዎችን ለማስለቀቅ ውጊያ ጀምሯል። ጠላት ባሉት የህወሓት ኃይል ላይም ከፍተኛ ጉዳት እያደረሰበት ነው ብለዋል። ቡድኑ የያዛቸውን አካባቢዎችን በጦርነት ተስፋ በመቁረጥም ጥሎ እየሸሸ እንደሆነና የተስፋ ቆራጭነት ተግባራትን እያከናወነ እንደሆነም አብራርተዋል።
በአማራ ክልል የሰሜን ወሎ ዞን አስተዳደርና ጸጥታ መምሪያ ኃላፊ ኮሎኔል ኃይለ ማርያም አምባዬ በበኩላቸው የህወሓት ኃይል በሁሉም ግንባሮች በመልሶ ማጥቃት ውጊያ እየተመታ መሆኑን ነው የተናገሩት። ነገር ግን የተጠቃለለ መረጃ ለመስጠት ጊዜው ገና መሆኑን አስረድተዋል። የአማራ ክልል የኮሚዩኒኬሽን ቢሮ ዋና ዳይሬክተር ግዛቸው ሙሉነህ ከቀናት በፊት በትዊተር ገጻቸው በአሸባሪ ትህነግ ህወሓት ምክንያት ችግር ውስጥ የሚገኘውን ህዝባችንን ነፃ ለማውጣት በሁሉም ግንባሮች የማያዳግም መልሶ ማጥቃት በየትኛውም ጊዜና ሰዓት ሊደረግ ስለሚችል ከእያንዳንዳችን የሚጠበቀውን ለማድረግ በያለንበት 24 ሰዓት ዝግጁ መሆን ያስፈልጋል ብለው መናገራቸው የሚታወስ ነው። አዲስ የተመሰረተው መንግስት የተጀመረውን ጦርነት በፍጥነት ማጠናቀቅ እንዳለበት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር ፕሮፌሰር በየነ ጴጥሮስ ገለጹ። ፕሮፌሰር በየነ ጴጥሮስ እንደገለጹት የህወሓት ቡድን በጦርነት ካልሆነ ሌላ አማራጭ ባለመፈለግ ወደ ጦርነት ገብቷል። የኢትዮጵያ መንግስትም ጦርነቱ ኢኮኖሚያዊና ማህበራዊ ጫናዎችን ሳያስከትል በፍጥነት ማጠናቀቅ አለበት ነው ያሉት። ኢትዮጵያ ፈቅዳ ባልገባችበት ጦርነት የብዙ ዜጎች ህይወት በዚህ ምክንያት እየተጎሳቆለና ህይወታቸው እየጠፋ ነው ያሉ ፕሮፌሰሩ፣ አዲስ የተመሰረተው መንግስት ጦርነቱን በአጭር ጊዜ አጠናቆ የዜጎችን እንግልትና ሞት እንዲያበቃ ማድረግ ይጠበቅበታል ብለዋል። ፕሮፌሰር በየነ ጴጥሮስ እንደሚሉት የአሸባሪው ህወሓት ቡድን ከትግራይ ክልል አልፎ በሌሎች ክልሎች ህዝብና ንብረት ላይ ጥቃት እያደረሰ ይገኛል። በዚህ ጦርነት የተፈናቀለው ህዝብ ኑሮው ተጎሳቅሏል፣ ህይወቱም ተናግቷል ብለዋል። የዛሬ ዘገባ የእስካሁኑ ነበር። በሌላ ዝግጅቶች መልሰን እንገናኛለን። መልካም ጊዜ ተመኘው።